ፍቅር ከሌለው አምልኮ ፍቅር ያለበት ኃጢአት ይበልጣል። ሐዋርያው ጳውሎስ በመጽሐፍ ቅዱስ ላይ ለቆሮንቶስ ሰዎች ሲናገር በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ ዕውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ለማወቅ የምንፈልገውን ነገር ሁሉ በመጀመሪያ እናፈቅረው ዘንድ ይገባል። ለማንኛውም የሕይወት መስክ የስኬቱ ቁልፍ ደግሞ ፍቅር ነው። ዳቪንቺ ስዕልን ከምንም በላይ አፈቀራት፣ ታወቀባትም። ሞዛርት ከሙዚቃ ጋር በፍቅር ወደቀ፣ ከፍ ከፍ አደረገችው። ለሼክስፒር ስነ ጽሑፍ ፍቅረኛው ሆነች፣ በስሟም አነገሰችው። ሶቅራጥስ በፍልስፍና ፍቅር ተሰቃየ፣ ያለሱም መጠራት አቆመች። እውነተኛ ታላቅነት እንዲህ የሚመጣው ከማፍቀር ነው። ኢየሱስም ከሕግ ሁሉ በላይ የሆነውን ሕግ ለተከታዮቹ ነገረ። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህና በፍጹም ኃይልህ ውደድ። ዞሮ ዞሮ ማፍቀር ነው። ብዙ ማፍቀር ስትችል እግዚአብሔርን መምሰል ትጀምራለህ። ይሄ ደግሞ የሕግ ሁሉ የበላይና የመጀመሪያው ሆነ። እግዚአብሔርን ባፈቀርከው መጠን ደግሞ እያወቅከው ትመጣለህ። ማፍቀር ስትችል ያፈቀርከውን ነገር ማወቅ ብቻ አይደለም፣ ነገር ግን ወደ አፈቀርከው ነገርም መሸጋገር ትጀምራለህ። በዚህም አፍቃሪም ተፈቃሪም ፍቅርም አንድ ይሆናሉ። በፍቅር መንገድ መስዋዕት የሚሆነው እውነተኛ አፍቃሪ ብቻ ነው። በዚህ መንገድ እየተጓዝን የፍቅርን ስረ መሰረት በመጠኑ እንመርምር። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፌማ አርትስ ዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ ጥበብ ከተሰኘው ስብስብ ስራ ጲላጦስ ወይም ኃይለ ጊዮርጊስ ማሞ ከጻፈው ትንሽ ነገር ልላችሁ ወደድኩ። እስከ መጨረሻው አብራችሁን እንድትሆኑ በአክብሮት እየጋበዝኩ ቤቱን ወይም ቻናሉን subscribe፣ share፣ comment ና like ማድረጉን አትዘንጉ። መልካም ቆይታ። የጥንቱ ሰው ስለ ፍቅር የሚያውቀው ነገር የለም። እንዲያውም ፍቅር የሚለው ቃል ራሱ የቅርብ ጊዜ የሰው ልጅ እድገት የፈጠረው ነገር ነው። በዚህ አካሄድ ፈላስፎቹ ይስማማሉ። እንዲያውም አንድ ወንድ ሚስት ሲያገባ ከማሳው ቀጥፎ ወደ ቤቱ ከሚወስደው እሸት የተለየ ስሜት አይኖረውም ነበር ይሉናል። ለግሪኮቹ ደግሞ ፍቅር ከዚህ ይለያል። ስጋ ያለ ነፍስ በድን እንደሚሆነው ሁሉ ከፍቅር የተለየች ነፍስም ዕጣዋ በድን መሆን ነው ይላሉ። ፈላስፋው ጀሙስ ስለ ፍቅር የተናገረውን እዚህ ላይ እናንሳ። በዓለም ላይ ያሉ ወንዶች ሁሉ ውሸታሞች፣ ከሃዲዎች፣ አጭበርባሪዎች፣ ሸፍጠኞችና አስመሳዮች ሲሆኑ ሴቶች ደግሞ ከንቱዎች፣ አርቲፊሻሎችና ግብዞች ናቸው። እነዚህን ሁለት የማይመሳሰሉ ነገሮች ግን ፍቅር የማዋሃድና አንድ የማድረግ ኃይል አለው ብሏል። እዚህ ላይ የሁለቱን መሰረታዊ ልዩነት ግን አንዘንጋ የሚለውን ደግሞ አሜሪካዊው ፈላስፋ ዊሊያም ጄምስ በማንኛውም ፍቅር ውስጥ ጦርነት አለ። ሴቷ መዋጋቱንም ሆነ ማፈግፈጉን በሚገባ ስታውቅበት፣ ወንዱ ግን ጦርነት ውስጥ መሆኑን እንኳ ከናካቴው አያውቀውም። ለዚህም ነው የሚጠጣ ካገኘ ባይጠማውም ይጠጣዋል፣ ሴት ካየም ባያፈቅርም ፍቅርን መስራት ይችላል። ሴቷ ግን ቢጠማት እንኳን የምትጠጣውን ትመርጣለች።
ከማፍቀሯም በላይ መፈቀሯን አጥብቃ ትከታተላለች ብለዋል። ይህን ስሜቷን ደግሞ በሚገባ የተረዳላት አምላኳ ነው። እሷን የፈጠረ ቀን ቁንጅናንም አብሮ ፈጥሯልና ለቁንጅናዋ ደግሞ የአዳምን ጉልበት የማብረክረክና የማንበርከክ ኃይልን በውስጡ አስቀመጠላት። የወንዱ ጉልበት እንዲህ በሴት ቁንጅና ሲብረከረክ ስናይ ፍቅር እንለዋለን። ለቁንጅና የሚከፈል ዋጋ መሆኑ ነው። የመጀመሪያውን የፍቅር ምስጢር የገለጠች ሔዋን ነች።
እግዚአብሔር አንድ ቀን በአትክልቱ ቦታ ሲንሸራሽር አዳምን በብቸኝነት ተክዞ ያገኘዋል። የአዳም ችግር ገባው። ወዲያውኑም ሰው ብቻውን ይሆን ዘንድ መልካም አይደለም አለና አዳምን በሰመመን ውስጥ ከተተው። አዳም ከሰመመኑ ሲነቃ አጠገቡ ሔዋንን የመሰለ ቆንጆ ራቁጧን ቆማለች። አዳም እንዳይደነግጥባትና እንዳይጥላት አምላክ ካንተ ውስጥ ነው ያወጣኋት አለው። ከአምላኩ ጋር አልተከራከረም። የተሰጠውን ይዞ ሄደ። አፈቀራትም። ብላ ያለችውንም በላ። የእግዚአብሔር ቁጣ ይህን ጊዜ ነደደ። ማን ብላለህ አለው። አንተ የሰጠኝ ሴት አለ አዳም። እግዚአብሔር መልስ የሚሰጠውን አይወድም። ሞት ፈርዶበት ሄደ። ለሴቷ ደግሞ በተጨማሪ ምጥ አዘዘላት። እግዚአብሔር ለዘመናት የደበቀባቸውን የፍቅር መሳሪያ ግን በሔዋን አማካኝነት የዛን ዕለት ተገኘ። ለዚህም ነው ፍሬውን ሲበሉ እርቃናቸውን የመሆናቸው ጉዳይ የተገለጠው። የፍቅር ጉዟቸውን የዛን ቀን ጀመሩ። ፍቅር ከሌለበት አምልኮ ፍቅር ያለበት ኃጢአትም የተሻለ ነው አሉ።
የእስራኤል ንጉሥ የነበረው ዳዊት አምላኩን ለመውደዱ በራሱ በእግዚአብሔር ተመስክሮለታል። እንደ ልቤ ይለው ነበር። አንድ ቀን ዳዊት በቤተ መንግስቱ በረንዳ ላይ ቆሞ አንዲት ቆንጆ አየ። የአዳምን ጉልበት የሚያብረከርከውና የሚያንበረክከው ያ ኃይል በዳዊትም ላይ መጣ። አዳምን የአምላኩን ትእዛዝ ያስረሳው የሔዋን ቁንጅና እንዲሁ ለዳዊትም የተመለከታት ሴት የታማኝ ጓደኛው ሚስት መሆኗን አስረሳው። ይዟትም ወደቀ። አሁንም የእግዚአብሔር ቁጣ ነደደ። በነቢዩ ናታን በኩል መልእክት ላከለት። የራስህ ብዙ በጎች ሞልተው ሳለ የድሃውን አንዲት በግ ነጥቀህ በልተሃልና ኃጢአተኛ ነህ አለው። ዳዊትም ቢያዝንም ውሸቱን ነበር። እግዚአብሔር በሞት አልቀጣውም፣ መቼም መሞቱ አይቀርም በማለት በልጁ አዋረደው። ለዳዊት ከእግዚአብሔር ቁጣ ይልቅ ከሴቲቱ መለየት አስፈራውና ሚስቱ አደረጋት። የኋላ ኋላ እግዚአብሔር በዳዊት የዓላማ ጽናት የተደሰተ ይመስለኛል። ባይደሰትማ ሰለሞን ባልተገኘ ነበር። ፍቅር ከኃጢአት ጋር የሚያገናኘው ነገር የለም የሚሉት የዘመናችን ፈላስፎች የሰው ልጅ የፍቅር ውሃ እየጠጣ ባይለመልም ኖሮ በአዳም ዘመን ደርቆ በረገፈ ነበር ይላሉ። ሰው ከአምላኩ ጋር ሳይቀር ተገዳድሮ ለመሰዋት የቀረበለት ነገር ቢኖር ፍቅር ብቻ ነው። እንዲያውም ላፈቀራት ሴት ለመሞት ያለውን ቁርጠኝነት ለአምላኩ የለውም። ለዚህም ነው ፍቅር ቤቱን የሰራበት ልብ እድለኛ ነው የሚሉት። አረቦች ደግሞ የዓለምን ጭንቀት ከትከሻህ ላይ የሚጥልልህ ፍቅር ነው ይላሉ። ፍቅር እንደ መብረቅ ነው። ትዕግስትና ይሉኝታ በፊቱ አመድ ይሆናሉ። ፍቅር የያዘውን ሰው ብትተቸው፣ በፍቅሩ ልክ አንተ ጥላቻን ታተርፋለህ። አንድ ከአረቡ ዓለም ያገኘናትን ታሪክ እንመልከት። ከሩቅ ዘመን በፊት በመካከለኛው ምስራቅ አንድ በፈጣሪ ፍቅር የነደደ ሰው ነበር። የዚህን ሰው ፍቅር የተመለከተ በራሱ ፍቅርን አለማወቁን ይረዳ ነበር ይላሉ። ቀንና ሌሊት የሚያስበውም የሚያሰላስለውም ስለሚያፈቅረው አምላኩ ነው። አንድ ቀን ግን የዚህ ሰው ፍቅር ከቁጥጥሩ ውጪ ሆነና ከቤቱ፣ ከስራው፣ ከዘመዶቹ ተለይቶ ሄደ። ሰውየው የሚሄድበትን የሚያውቅ በፍቅሩ ያበደለት አምላኩ ብቻ ነበር። ብዙም ሳይቆይ ደግሞ ራሱን መርሳት ጀመረ። አንድ ቀን ጥንት የሚያውቀው ጓደኛው በዱር ውስጥ ያገኘው ይህ ሰው ልብሱ በላዩ ላይ አልቆና ስጋው ካጥንቱ ተጣብቆ ስለነበር እጅግ ደንግጦ ምን እንደነካው ቢጠይቀው፣ ስለ ራሴ ማሰብ ከጀመርኩማ የማፈቅረውን አምላክ ጊዜ ሊሻማብኝ ሆነ። እንዲያውም ካንተ ጋር አሁን ሳውራ አምላኬን ረሳሁ በማለት ጥሎት ሄደ። የምታፈቅረውን ሳታስብ ያሳለፍከው ጊዜ ሁሉ ከሕይወትህ የባከነ ጊዜ ነው። በነገራችን ላይ እውነተኛ አፍቃሪ ለጥላቻ ጊዜ አይኖረውም። በሱፊዝም ሰይጣንን የምትጠላ ከሆነ ፈጣሪን ከምትወድበት ጊዜ ቀንሰህ መሆኑን አትጠራጠር እንደሚሉት ነው። በዚህ ምድር ላይ ለጆሮአችን የሚጥም ድምፅ ቢኖር የምናፈቅረው ሰው ድምፅ ብቻ ነው። ለፈጣሪም ቢሆን እንዲሁ ነው። ፈጣሪ የሚወደው ሰው ሲጸልይ ጸሎቱን ቶሎ አይመልስለትም ይባላል። ይልቁንም ድምፁን በመስማት ይደሰታል። የክፉ ሰው ጸሎት ግን ምላሹ ፍጥነት ነው። ለፈጣሪ ጆሮ ድምፁ ይሻክረዋልና። ካልተጻፈልን የሙሴ ታሪክ ቀጣዩን እንቆንጥር። አንድ ቀን ሙሴ በመንገድ ሲሄድ ከሰይጣን ጋር ተገናኙ። ሙሴም ሰይጣን ሆይ እግዚአብሔርን ትወደዋለህ አለው። ሰይጣንም እግዚአብሔር ሰውን መውደዱ በጨመረ ቁጥር የኔም ፍቅር እንዲሁ ይጨምራል አለ። ሙሴ እንዲህ ከሆነማ ታስታውሰዋለህ ማለት ነዋ በማለት ጠየቀው። ሰይጣንም የለም፣ እሱ ነው እኔን የሚያስታውሰኝ፣ ምክንያቱም እርግማኔ በአንተ ላይ ለዘላለም ይኖራል ብሎኛል አለው። ሙሴ 700,000 ዓመታት አገልግለው እንዴት እንዲህ ረገመ አለው። ከዛ ሁሉ ዓመት በኋላማ የአገልግሎቴ ዋጋ ስላላረካኝ ፍቅሬን ከሱ ይልቅ የሱ በሆነው ላይ አዞርሁ በማለት መለሰለት። ቢሆንም አልከሰርክም፣ ክፉና ደጉን የመለየት ዕውቀት አግኝታል አለው። በእግዚአብሔር ፍቅር ውስጥ የክፉ ዕውቀት የለም። ለዚህም ነው ሔዋን የሰይጣንን የብዙ ሺህ ዓመት ድካም በጥቂት ቀናት አግኝታ ለአፍቃሪዋ ያካፈለችው። የፍቅርን ምስጢር የገለጸችልን ሔዋን ስሟ ለዘላለም የተባረከ ይሁን።